የትኛው ነው? ይሄ ነው። እኔ ላስረዳሽ። የምርሽን ነው? ዞር በይ ከዚህ ከዚህ አሁን።
ታርቀናል ነበር።
ኧረ ከአንቺ ጋር ተጣልቼ ከአንቺ
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬም ደግሞ በአዲስ ቪዲዮ ከተፍ ብዬላችኋለሁ ማለት ነው ውዶችዬ። ምሳሌ ክፍል 30 ይዤላችሁ ቀረብኩ ማለት ነው። እንግዲህ ማህሌት በደስታ ታረቅን አስጠኝ ብላ ስትመጣ ምሳሌን ፈገግ ብላ ሲያበቃ መታ ቁጭ ስትል እስኪ አንቺ ላስተናሽ የት ነው መጀመር አለችና ቁጭ ስትል አስደንግጣ እያስለቀሰ ላከቻት ማለት ነው። ውይ ምሳሌ ድንግጥ አለች። በጣም ነው ያለቀሰችው። እያለቀሰኝ ህድ ትትልና ቅድስትን በቃ ይዞሽ ብላ ስታተላታለች። ከዛ ብሩኬ ደግሞ ከዛ ሁነ ከሆነ ደውልልኝ ብላ ስትል በቃ ፊቷ ላይ የሚያስታውቅባትኝ ደስ አለ ማለቱን ነው። ከዛ ምግብ እየበሉ ያሉ ምሳሌ ሁላችሁ ተሰብስበው እየበሉ ያሉ ሞገሴ በቃ ያገባሃል፣ በአንተ ጦስ እኮ አንዴ እዚህ ውስጥ የገባሁትኝ ሚስቴን እኮ ልታመግጡ ስትል ነው ያዝኳችሁ። አይ ይኸውልህ ልጆቼ ልጄ እኮ ልትሞትብኝ ስለሆነ ነው እና እኔ ምን አገባኝ እኔ ብትሞትልህ ብሎ ሲለው ብሩኬን ያነቀው ልጅ ሞገሴ ደግሞ ራሱን ነበር ያለው። ተው ተው ባክህ እንደዚህ አይባልም፣ ህፃን ልጅ እኮ እንደዚህ እኮ አይደረግም እሺ ብሎ ይለዋል። እና ከቅድም ጀምሮ እኮ የምታወራው ነገር ለእኔ አይመለከተኝም። እኔ እኮ ስትጠራኝ ጊዜ የማዋጣልህ መስሎኝ ነው። አንተ በምን አቅሜ ነው የምፋለመው? ያ ቀን እኮ ስላላወቅኩ ነው የተፋለምኩኝ። ስለዚህ ደግሞ ይቅርታ ብዬሃለሁኝ። እንደዚህ ደግሞ ማመኑ ጥሩ ነው። ቆይ እሺ አሁን ሞገስ ታስሮ እኔ ምን የምጠቀመው ነገር አለህ እንዴ? እኔ ደግሞ ልጄን እኮ አጣታለሁኝ እንደዛ ከሆነ ብሎ ሲለው እኔ አሁንም ተመለሰ ከዛው ነው ያለው እንዴ? አይ ይህን ጠቅም ያለ ካሳ ልስጥህና ከሱን አንሳለት። በቃ አሁን ሞገስ ደግሞ በዋስ ይፍታ። ማን ነው ክብሩን በገንዘብ ይለውጣል ያለ? ክብርህን እኮ አሳይኸኝ እያለ ብሩኬ ሲማጸነው ግን እሱ እያፌዘበት ነበረ። ብሩኬ ደግሞ እንደዚህ በለሰስታ የሚለው የልጁ እንዳትሞትበት መሯሯጥ ነበረ። ምክንያቱም ከሞገሴ ብር መቀበል ስላለበት ካልተፈራረመ ብር አይሰጠውም። በዋስ አልወጣም ሞገሴ ይህን ነገር ለመፈጸም ስለማይችል ከዛ በኋላ እንደዛ እያለ ሲማጸነው ብሩኬ አሁንም እንትን አላለውም። ክብርህን አሳይተኸኛል ብሎ በሳቅ ከትከትሎ ይስቅበታል። ያልተያዘ ሰው ግልግል ያውቃል አሉ። እሺ አሁኑኑ ደግሞ ለሚስቴ የቀድሞ ፍቅረኛ ነበረኝ ከመንጋጋዬ እኮ ነው ነጥቄ ያወጣኋትኝ። አሁን እንድና አሁን እማዬ እኮ የቤት ስራ ላሳይ ስላትኝ ወደዛ ሂጂ ብላለችኝ። በቃ ታረኩሽ እኮ ብላ ሲያበቃ ዋሸችኝ። ታያትሽ አሁን የራሷ ጉዳይ እኔና እኮ ጋሻ አለንልሽ እሺ ብላ ስትላት ቅድስትዬ ያሳረሙትን ላሳይሽ እሺ ደስ ይለኛል በፈገግታ ስትላትኝ ቅድስት ቆይሽ አሁን ይሄን ጥረገውና ወረቀትሽ እንዳይረጥብብሽ ልይልሽ እሺ አለቻትኝ። ቅድስት ግን እሷ ይቅርታ ስትጠይቃት እሺ ስላለቻትኝ ምሳሌ በቃ አንጀቷ ነበር የመሰላትኝ። ውይ ጥሩ ነው እስኪ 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 እያለች ስትላትኝ እያሳየቻት ነበር። እና አንድ 3 ቀን እኮ ባድር ኑሮ ጭራሽ አብድ ነበረ። እኔ ራሴ ብዬ ብዬ መቼም አስወጣሁሽ ሞገሴ። የያዘው ግን ጸባው አሁንም አይለቀቀው እንዴ አንተ ባደርስልኝ እኮ እድሩ ቀብሮ እኮ ረስቶ ነበር። ድሮም እኮ እኔ ያንተ መከታ ነበርኩኝ ዘመን ባይቀይረኝ። አንተ እኮ ዘመን አልቀየረህም። እሱን እንኳን ተወው፣ አልተጋለጥን እንጂ ብዙ ጉድ ሰርተናል። በተዘዋዋሪ ብዙ ጉድ ሰርቻለሁ ለማለትም ስላፈረ መሰለኝ። በቃ አሁን እንግዲህ ወደውን እንፈራረምና ስምን አዘዋውረን ከዛ በኋላ ልጅህ መታከም አለባት። በእኔ ጦስ እኮ ልጅህን ማጣት የለብህም ብሩኬ። እሺ ወዳጄ በደስታ አሁን መጀመሪያ ምሳችን ብንበላ አይሻልም? አይ ፊት እንጨርስ። አይ እሱማ የት ይቀራል እና ከዛ በኋላ እንጠይቀው። ሞገስ እኮ ከተፈታ ቀድመህ ደውልልኝ ብላኛለች መሀሌት። ተዋት፣ አትንግራት፣ ተዋት፣ አትደውልላት። እኔ ግን ሰው እንዲሰማ አልፈልግም ብሎ ሲለው ሞገሴ በቃ ካልክማ ተው እሺ እሺ እንግዳውስ ለአንተ ስል እዋሽልሃለሁኝ ብሎ ኮርት ፌስታሉን እንደያዘ ሞገሴ ብሩኬ ጋር ሄደ። አይ ሞገስ ጽሚው ምናምን እንዴ ነው? ውይ ከባድ ነው፣ ለጥላትም እኮ አልመኝም እያለ ሞገሴ እያለ ነበረ። ከዛ ምሳሌና ቅድስት አንድ ነገር ልጠይቅሽ ካላወቅሽ ምን ልቅጣሽ እንዴ? እኔ አቆልሻለሁኝ እንዴ ከነሰ ግን ልጠይቅሽ ቀላል ጥያቄ ነው የምጠይቅሽ፣ እንቆቅልሽ ነው የምጠይቅሽ። እና እንዴ እንቆቅልሽ ነው እንዴ?
አዎ ቅድስትዬ፣ ካላወቅሽ ግን እቀጣሻለሁኝ። እሺ እንቆቅልሽ ብላ ስትጠይቃት ለቅድስት የሰጡትን ለዚህ ደግሞ መልሱ ደግሞ ሰው ነው፣ ሰው አይደለም ቅድስትዬ። እና እሞትብሻለሁ፣ ትንሽ አድርጌ እሰጥሻለሁ። በቃ ተረጋጋ፣ ጨረስኩ፣ አረፍኩ ስል እንዴት እንደዚህ ጉድ ትሰራለች ብሎ ሞገሴ፣ እንዴት ሞገስ እንዴት ጉድ ትሰራለች? ማህሌት እኮ ልጄ እንዳላሳክም በፍርድ ቤት እኮ አሳግዳብኛለች። ይህ እኮ የመጨረሻዬ ነው ብሎ እርርትክን ይላል። እና እንደዚህ በመሆኑ የምትፈጥመው ነገር አለ። የዋህነቴ ልጅነቴ የዋህነቴ ልጅን እኮ አሳጣች። አሁን ዛሬ ምንም ማህሌትን አልምራትም። ብሩክ ይህ እኮ የመጨረሻ አይደለም፣ አሳገደችው እንጂ አልሰጠችውም። ስለዚህ ይሄ ደግሞ በህግ አግባብ ሄደህ እንትን ማለት ትችላለህ። ለምንድን ነው እንደዚህ የምትሆን? ማህሌት እኮ ምሳሌ ደጋግማ እየነገረች ነው። ቅድስት እኮ ነግራኝ እያለ ልጄን በላኋትኝ እያለ እብድ ስክር እያለ ብሩክ ሙና ነው ተረጋጋ እንጂ ስንት ነገር አልፈህ እንደዚህ ታደርጋለህ እንዴ? ይልቅ ተረጋግተህ የሚሆነውን ነገር መፍትሄ ነገር ማድረግ ይቻላል። ሞገስ እና ለምን ልጄ እንድትሞት ፈለገ? እሺ አስረዳኝ በላ ብሎ በተደጋጋሚ ስለው ምንም ይሰማ አልቻለም። በቃ አሁን ተረጋጋ። በቀላል ነገር ክርክር መርሳትና ማሸነፍ ትችላለህ። ስማ እንደገና ፍርድ ቤት እንደገና ልመላስ እንደገና የልጅን ጣር እንደገና ልቁጠር ነው የምትለኝ? አሁን ንገረኝ እያለ ሞገስ ሲለው አሁን ተረጋጋ፣ በቃ ተረጋጋ፣ መፍትሄ አይጠፋም። ስማኝ አሁን በቃ አሁን እዚህ ላይ ያበቃል። እንደዚህ ነበር ማለት ነው። እና እሷማ ልጄን ገላ እኮ ልጠፋ ነው አያለ ግልግል ሲገለግለው በቃ አሁን አለቃትም አለቃትም። አሁን አንድ እርምጃ እንዳትከተለኝ ጓደኛ ተሆነ ልጄን አደራ። ጥይቱን ይዘ እየሮጠ ሄደ። ምሳሌን አደራ እያለ ጥይቱን ይዞ እየሮጠ ሄደ ብሩኬ። ከዛ ሞገስም የሚያደርገው ጠፍቶታል። ከወደ ኋላ ሆኖ እየሮጠ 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 ሊከተለው ቢል አልደረሰበትም። ከዛ መሀሌትን ቁጭ ብላ ስልኳን እየነካካች በቦዲ ቁጭ ብላ አቤት እትዬ፣ ቆይ እኔ የምልሽ ግን ብሩክን ምን እያልሽው ነው? እኔ ምን እለዋለሁኝ? በሬ ጥጃ ወለደች፣ ግን አንቺ ምንድን ነው የሚያምሽ? አይ ያጠጣሽው ግን መድኃኒት አለ? አይ ኧረ እትዬ ይሄ ሁሉ ይቅር ይበልሽ፣ ኧረ እትዬ ይቅር ይበልሽ እያለ ስታላግጥባት እና ለምንድን ነው የሚያምንሽ? ግን እንደዛ አድርገሻል፣ ብነግረውም አያምነኝም። ብሩክ አሁንም ጥይቱን ይዞ እየሮጠ መጣ። እየሮጠ ሲመጣ እሷ ግን ከቅድስት ጋራ ጭቅጭቅ እየገጠመ ነበረ። እንቃሽኝ አላ እኔ አልናቅኩሽም፣ አንቺ ግን እንደ ሰው አከብርሻለሁ፣ ግን አንቺ እንደ ሰው እንትን ለማለት ነው የምፈልጊ፣ እኔ አጠፋሻለሁ። እስካሁን እኮ የጠበቀኝ አምላክ አለኝ። አምላክ ስራ ፈቷል አንቺ ሲጠብቅ ብላ ትመልስላታለች። እሺ አሁን ልሄድ፣ እሺ አሁን ከፊቴ ጥፊ አህያ። የሰው ልጅ እኮ መሀይም አይባልም። እጅ አሁን ጥፊ ብላ ስትላትኝ ቅድስትን መልሷ ምልስ አድርጋ ዘወር ትላለች። አላየሽ ጉድሽን። እንግዲህ ብሩኬ ጥይቱን ይዞ እየሮጠ ይመጣልሻል። አንቺ እንደዚህ ቁጭ ብለሽ ስልክሽን እየነካካሽ። ከዛ ብሩኬ ስልኩን ጥይቱን ይዞ እየሮጠ መጣ። እንግዲህ መሀሌት የሁሉ ጭቅጭቅ የመረረ ሰው መቼም ተስፋ የቆረጠ ሰው ከባድ ነው። ከዛ እየሮጠ መጣ። እሱም አይደለም ያንቺ ወሬ እኮ ስለሚጣፍጥ ነው የኔ ቅመም እያለች ከቅድስት ጋር እያወራ እያለ በቃ ይህ ነገር ተሰረቀ የምትማሩበት ክፍል ውስጥ ከዛስ እያለች ስትላተኝ እና ላጲሱን መለሰላት እያለች ስትላተኝ ሞገስም እየሮጠ እየተከታተለው ነበር። ኤፍራታ እንዴት ነሽ? ደህና ነሽ? ከቤት ነው ያለሽው? ልመጣ ነበረ። እኔ ቤት አይደለሁም ያለሁት። የት ሄደሽ ነው ያለሽው? ሞገስ እንደሆነ ታስሯል። እና ወይስ ልትጠይቂው ሄደሽ ነው? እንደውም አስታወሽኝ። ወደ ማታ ሄደን አንጠይቃቸውም? ኧረ እትዬ ለምንድን ነው የፈለግሽኝ? ስጨርሽ ህሱ ቁመሽ ጠብቂ ብላ ቁማ ጠብቃታለች። ይቅርታ ይቅርታ፣ ይቺ ህዝ ተገትራ እና ምንም እንዳልተፈጠረ ነው እንደ የሆነ እኔ ከተወለድኩ ጀምሬ እንደዚህ አልተዋረድኩም። ቪዲዮ ይህን ይመስል ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ደህና ሁኑልኝ ውዶችዬ። Bye bye።